السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. باب حفظ السر ከሪያዱ الصالحين ኪታብ ኢማም ነወዊ ካዘጋጁት ረሒመሁላህ አንድ ምዕራፍ ልናይ ነው። አርስቱ ምን ይላል? حفظ السر፣ ሚስጥርን መደበቅ። ሚስጥርን መደበቅ በሙስሊሞች መሃል ያለ ወሳኝ ነጥብ ነው። ባልና ሚስት ለራሳቸው ሚስጥር ተብሎ የተሰጣቸው ጉዳይ አለ። እሱን ካልጠበቁ አላህ ዘንድ የመጨረሻዎቹ ሸረኛ ሰዎች ተብሎ የተገለጹት እነሱ ይሆናል። ሶሃባዎች ነብዩ ሰለላሁ ዐለይሂ ወሰለም ሲልኳቸው ምን ያህል ሚስጥረኞች ነበሩ? ሐታ ምን ድረስ ተወርዶ ልጅ እያሉ ሲላኩ ጭምር። ዛሬ የምናየው ከቁርአንና ከሐዲስ እሱን አስመልክቶ ይሆናል። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወአውፉ ቢልዐህድ፣ ቃላችሁን ሙሉ። የሰው ልጅ ለእናንተ አደራ ሚስጥር ነው ብሎ የነገራችሁን ነገር ቃል ኪዳን ነውና እናንተም በዛ ቃል ላይ ተገኙ። ዛሬ ግን ሰው የሰው ሚስጥር ለማውጣት ምንድነው የሚገፋፋው? እንደምታዩት አብዛኛው ሰው ወረኛ ሆኗል። ጧት ሲገናኝ ምን አዲስ አለ ይባባላል። ምንም ነገር እንኳን ከሌለ ምን ያደርጋል? አዲስ ነገርማ እንትና እንዲህ ብሎኝ ነበረ እንዳትነግር ብዬ የነገርኩትን እንዳትነግር ብሎ ነገረዋል። አያችሁ አይደለ? ስለዚህ ምን አዲስ አለ እየተባለ ሰዎች ሲፈለፈሉ ምን እያወጡ ነው ያሉት? የሰው ሚስጥር እያወጡ ነው ያሉት። አላሁ Subhanahu Wa Ta'ala ምን አለ? ወአውፉ ሙሉ ቢልዐህድ፣ ቃል ኪዳናችሁን ሙሉ፣ ሚስጥር ተብሎ የተነገራችሁን ነገር ሚስጥር አድርጋችሁ ያዙ። ኢነል ዐህደ ቃል እኮ ካነ መስኡላ የሚያስጠይቅ ጉዳይ እኮ ነው፣ አላህ ፊት ያስጠይቃል ሚስጥርን በማፍረስ። ከሐዲስ በኩል ደግሞ عن أبي سعيد الخدري رضي الله عنه፣ አቢ ሰዒድ የተባሉት ከኹድሪ ጎሳ የሆኑት አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። إن من أشر الناس ከሰዎች ሁሉ መጥፎ ሰው ማለት عند الله አላህ ዘንድ፣ ይሄንን ነው የምናሰምርበት፣ እኛ ዘንድ ሳይሆን አላህ ዘንድ ከሰው ሁሉ መጥፎ ሰው ተብሎ የሚገለጸው መንዚለተን ከደረጃ በኩል የውመል ቂያመት የቂያማ ቀን መጥፎ ሰው ተብሎ አላህ ዘንድ የሚወሰደው አረጁሉ ግለሰብ ነው አሉ። ዩፍዲ ኢለል መርአ ወደ ሚስቱ ይደርሳል፣ ይጠጋል፣ ግብረ ስጋ ግንኙነት ይፈጽማል። ወቱፍዲ ኢለይሂ እሷም ደግሞ ወደሱ ተጠግታ አላህ ሐላል ያደረገላትን የማታውን ስራ ትጠቃቀማለች። ثم ينشر سرها ከዛ በሚስጥር የሰሩትን ስራ በአደባባይ ያወጡታል። ሴቷ ትመጣና ምን ትላለች? ከአጥንት ጋር እኮ ነው ያደርኩት፣ ባሌ እኮ ቀጭን ነው፣ እንደዚህ ነው። ከላም ፋሪህ አኼራዋን እያጣች ነው። ወንዱ ይወጣል ጀግና ለመባል ምን ይባላል? እንዲያውም የሚጮህ ውሻ አይናከስም ይባላል። አብዛኛውን ጊዜ ስለ ሴትና ስለ ወንድ በአደባባይ ወጥቶ የሚያወራ ሰው ጀግና ነኝ ለማለት ነው የሚፈልገው። ደካማ እንደሆነ ግን በምላሱ ያስታውቃል። ምክንያቱም ሙያ በልብ ነው አይደል? ሙያ በልብ እኮ ነው አይደል? አላህ ሸፍኑት ያለውን ጉዳይ ወጥተው ማታ አልቻለችኝም እኮ በዚህ ገብቶ በዚህ ወጥቶ እሷም ትመጣለች መጥቶ አንድ እንዳደረገ እኮ ይጋደማል እያለች በየመንደሩ ትለፍፋለች። ይኸው እስከ ዛሬ የባልና ሚስት ሚስጥራቸው ምን እንደሆነ ማያቅ ሰው ካለ ይሄ ነው ሚስጥራቸው። ባል ወደ ሚስቱ የፈጸመው ነገር ለማንም አይወራም፣ ሐታ ለእናትና ለአባትም ጭምር። ከእናትና ከአባት የቀረበ ሰው አለለኛ የለንም አይደል? ሚስትም ከባሏ ጋር የፈጸመችውን ጉዳይ ለአንድ ሰው አይወራም ሐላል ከመሆኑ ጋር። ወንድሞቼ በሐራም ሲሆን አስቡት። እሱ boyfriend ኤ ነው፣ ትላንትና ማታ ወጥተን እንደዚህ ሰርተን chill አድርገን እንደዚህ አድርጎልኝ እያሉ ደግሞ የሚለፈልፉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የኔ ኡመቶች ወንጀል በጠቅላላ ይማራል፣ ወንጀሉን በግልጽ የሚያወጣው ሰው ሲቀራል። ወንጀል ግልጽ ማውጣት ምን እንደሆነ ሲናገሩ ራሳቸው ምን አሉ? በማታው ክፍለ ጊዜ ወንጀል ይሰራል፣ አላህ ሰትሮለት ያነገዋል አሉ። ሸፍኖለት ወንጀሉን አንግቶለት ሲያበቃ በጧቱ ክፍለ ጊዜ ይመጣና ትላንት ማታ እኮ ይሄን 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 ሰራሁ ይላል። ይሄ ነው የተደበቀልህን ወንጀል ግልጽ ማድረግ ማለት፣ አላህ የሰተረለትን በአደባባይ ያወጣ ሰው። ስለዚህ አደራችሁን በተለይ አንዳንድ እውቀት የሌላቸው ሰዎች ጎበዝ ለመባል ስለሚጓጉ ከሚስታቸው ጋር የፈጸሙትን ጉዳይ ያወሩታል። ሐታ ባልና ሚስት ቢጣሉ እንኳን ሽምግልና ላይ የሚነገረው ምን ተብሎ ነው?
ማያስማማን ጉዳይ አለ ተብሎ እንጂ ዝርዝር ተገብቶ እሱ እንደዚህ ነው እሷ እንደዚህ ናት ተብሎ አይወራም። በቃ በኢሻራ በጥቆማ ብቻ የሚወራ ጉዳይ ነው የግብረ ስጋ ግንኙነት። ዛሬ በዘመናችን ግን ምን አከፋው? ከእውቀት ማነስ የተነሳ ሴቷም ባሌ እኮ እንደዚህ ነው ሲጮህ ነበር ማታ እንደዚህ እያለች ሁሉ ታስወራለች በየመንደሩ። ባሌ እኮ አላስቻለውም፣ እኔ ይኸው የሀይድ ደሜ እንደዚህ እየተዛባ እኮ ሊያብድ ደርሷል፣ እንደዚህ ሆኗል ይባላል። ይሄ ይባላል ወንድሞቼ። አላህ ራሱ ለምንድን ነው የሰተረው? ሐታ ልጆቻችን ለምንድን ነው እኛ ክፍል ውስጥ እንዳይገቡ የተከለከሉት? ሳያንኳኩ። ጉዳዩ ከባድ ጉዳይ ስለሆነ። ስለዚህ ልብ እንበል። ሁለተኛ ሐዲስ وعن عبد الله ابن عمر رضي الله عنهما ከአብዱላህ ኢብን ዑመር ተይዞ አነ ዑመር ዑመር እኮ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ሂነ ተአየመት ኢብነቱ ሐፍሳ ሐፍሳ ልጁ ባሏ ሞቶባት በጅሃድ ባል አጥ ሆና በተቀመጠች ጊዜ ቃል እንዲህ አለ፣ ለቂቱ ዑስማን ኢብን አፋን ዑስማንን አገኘሁት አለ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ፈአረድቱ ዐለይሂ ሐፍሰት ልጄን ሐፍሳን ልዳርልህ ወይ ብዬ ወደ እሱ አቀረብኩለት። ፈቁልቱ እንዲህም አልኩት إن شئت ከፈለክ እኮ أنكحتك حفصة بنت عمر ልጄን ሐፍሳ የተባለችውን ለትዳር ልስጥህ ሆይ አለው። ከዚህ ምን እንይዛለን? አንድ አባት ሌሎች ሰዎችን ሄዶ ልጄን አግባልኝ ብሎ መጠየቅ በሸሪዓው ይችላል። የሚከለክል ነገር የለም። ቃለ ምን አለ ዑስማን፣ سأنظر في أمري ጉዳዩን እስቲ ላጤንበት አለው። فلبثت ليالي ጥቂት ቀኖችን ቆየሁ አለ ዑመር። ثم لقيني ዑስማን አገኛቸውና فقال እንዲህ አላቸው፣ قد بدا لي ግልጽ ሆነልኝ እኮ ألا أتزوج يومي هذا በዚህ ጊዜ ማግባት እንደሌለብኝ ተሰምቶኛል አለው። فلقيت أبا بكر الصديق ከዛ አቡበክርን አገኘሁት አለ ዑመር ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና فقلت አልኩት إن شئت ከፈለክ እኮ أنكحتك حفصة بنت عمر ከፈለካት ልጄን ሐፍሳን የዑመር ልጅ የሆነችውን ላጋባህ አልኩት። فصمت أبو بكر አቡበክር ዝም አሉ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና فلم يرجع إلي شيئا አንዲትም መልስ አልሰጠኝም ጉዳዩን አስመልክቶ። فكنت عليه أوجد مني على عثمان ዑስማን ላይ ከተቀየምኩት በላይ አቡበክርን በጣም ተቆጣሁበት። فلبثت ليالي ጥቂት ሌሊቶችን የተወሰኑ ሌሊቶችን ቆየው። ثم خطبها النبي صلى الله عليه وسلم ከዛ ነብዩ ሰለላሁ ዐለይሂ ወሰለም ጠየቋት ሐፍሳን ለትዳር። فأنكحتها إياه ለሳቸውም ዳርኳት አለ። فلقيني አገኘኝ أبا بكر አቡበክር አገኘኝ። فقال እንዲህም አለኝ لعلك وجدت علي حين عرضت علي حفصة فلم أرجع إليك شيئا ሐፍሳን ልጄን አግባልኝ ስትለኝ ዝም ስልህ የተቆጣህብኝ ይመስልሃል አለው። فقلت እኔም አልኩ አለ ዑመር نعم አዎ ተቆጥቼብሃለሁ አለው። قال አቡበክር ምን አለ? فإنه لم يمنعني ምንም ይከለክለኝ ነገር እኮ አልነበረም። أن أرجع إليك فيما عرضت علي ወደ እኔ ያቀረብካትን ልጅህን ሐፍሳን ከመቀበል እኮ ምንም ነገር አልከለከለኝም። إلا ቢሆን እንጂ أني እኔ እኮ كنت علمت أن النبي صلى الله عليه وسلم ذكرها ነቢዩ ሰለላሁ ዐለይሂ ወሰለም ስለ እሷ ሲያነሱ ሰምቻለሁ፣ ፈልገዋታል ማለት ነው። ተመልከት፣ የነብይ ሚስጥርም ይሁን የወንድምህ ሚስጥር በአደባባይ አይነገርም። ለምን? ሐሳቡን ሊቀይር ይችላል አይችልም? ዛሬ የተቸገርነው ምንድነው? አንድ ሰው የሆነች ነገር ካፉ ያወጣል አይደለ? አሜሪካ ደርሳ ወራቤ ተመልሳለች። አልተረዳህም? ከአዲስ አበባ ወራቤ መሄድ ያቃታት ወሬ ምን አዲስ አለ ይባባላሉ አላልኩም? አሜሪካ ሄድና ባጎቷ ልጅ በኩል ወራቤ ተመልሶ ይደርሳል። ፈለም አኩን አለው አቡበክር፣ እኔ እኮ አይደለሁም አለው ሊኡፍሺ ሲረ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ እኔ ደግሞ የነብዩ ሚስጥር ማባከን አይደለሁም። እሳቸው እንደፈለጓት ሲጠቅሷት ስለሰማሁኝ ዝም አልኩኝ። ለዛ ነው ዝም ያልኩ ልጅህን አለው። ወለው ተረካሃ ቢተዋት ኖሮ النبي صلى الله عليه وسلم እሳቸው ቢተዋት ኖሮ لقبلتها እቀበልህ ነበር አገባት ነበር ልጅህን አለ። ልብ በሉ ሚስጥር ይሄን ያህል ቦታ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ሁዘይፋ የተባለውን ይኸው መስጂዳችን የተሰየመው ሁዘይፋ ኢብን አልየማን በሚባለው በሶሃባው ስም ነው አይደል? ምን ልዩ አደረገው እሱ? በምንድነው ከዛ ሁሉ ሶሃባ የለዩት እሱን? የሙናፊቆችን ስም ዝርዝር አላህ ሲያሳውቃቸው ቀጥታ የሁሉንም ሚስጥረኛ ነውና የሁሉንም ስም ዝርዝር የአንዱንም ሳይቀር ለሱ አሳወቁት። እሱም ሚስጥሩን አፍኖ ያዘ።
በሸሪዓ መያዝ ያለበት ሚስጥር ታፍኖ ይያዛል ወንድሞቼ። ሶስተኛ ሐዲስ ወይም አራተኛ ሐዲስ፣ وعن عائشة رضي الله عنها قالت፣ ይሄ ደግሞ ከአይሻ አላህ መልካም ስራዋን ይውደድላትና ተይዞ፣ كنا أزواج النبي صلى الله عليه وسلم عنده፣ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በጠቅላላ እኮ ነቢዩ ዙሪያ ነበርን። فأقبلت فاطمة رضي الله عنها፣ የእሳቸው ልጅ አላህ መልካም ስራዋን ይውደድላትና ፋጢማ ወደ እሳቸው መጣች። تمشي እየተጓዘች ሆና፣ ما تخطي مشيتها አካሄዷ እኮ አንድም አይስትም፣ من مشية رسول الله صلى الله عليه وسلم شيئا፣ ከሳቸው አካሄድ እኮ አንድ የምትስተው የለም። ምን ይባልላታል? ሐታ አረጋገጧ ሁለመናዋ እሳቸው ነው ይባልላታል። እቺ ውድ ልጃቸው ማለት ነው። ፈለማ ረአሃ፣ እንግዲህ ሊሞቱ የመጨረሻ የሞት አፋፍ ላይ ጣረሞት ላይ በነበሩበት ሰዓት ነው ሚስቶቻቸው ተሰብስበው ስትገባ አዩዋት። ፈለማ ረአሃ እሷም ባዩ ጊዜ ረሐበ ቢሃ ወቃል መርሐበን ቢብነቲ፣ ልጄ ሆይ እንኳን ደህና መጣሽልኝ አሏት። ثم أجلسها عن يمينه أو عن شماله፣ በቀኛቸው ወይ በግራ በኩላቸው አስቀምጧት። ثم سارها፣ ከዛ ሚስጥርን መሰጠሯት። ያ ሁሉ ሚስት ባለበት እሷን ለብቻ ጠርተው ግን ሚስጥር ነገሯት። فبكت አለቀሰች፣ بكاء شديدا በጣም ብርቱ የሆነ ለቅሶን አለቀሰች። فلما رأى جزعها የሐዘኗን መጎዳት ሲያዩ سارها ثانية ለሁለተኛ ጊዜ ደግሞ ጠሯትና አሁንም ሚስጥር መሰጠሯት። فضحكت እንደዛ አይነት ለቅሶ እንዳላለቀሰች መልሳ ደግሞ ሳቀች። እሳቸው ሞት አፋፍ ላይ ሆነው ሐታ ምን ብላለች? وا كرب أبتاه ብላለች። ምን ነው የአባቴ መከራ ጸና አለች። ሰከራተል መውቱ በጀሪካን ውሃ ቀርቦላቸው እጃቸው በጨርቅ ይነከራል ይደረጋል። ትኩሳቱ ባንዴው ይወስደዋል። ስለገዛ ትኩሳታቸው ሲናገሩ ምን አሉ? የኔ ትኩሳት እኮ የሁለት ሰው ሆኖ ነው የሚመጣው። ለምን ሲባሉ አላህ አጅሬን እጥፍ አድርጎ ሊከፍለኝ የሁለት ሰው ትኩሳትን በእኔ ላይ ያደረገው አሉ ሰለዋቱላሂ ዐለይሂ ወሰላም። ፈቁልቱ ለሃ፣ አይሻ ምን አለች? ለፋጢማ እኮ አልኳት፣ خاصك رسول الله صلى الله عليه وسلم من بين نسائه بالسرار፣ በሚስጥር ለምንድነው ከሁሉ ሚስቶቻቸው ለይተው አንቺን ሚስጥር የመሰጠሩሽ? ثم أنت تبكي ከዛም አለቀስሽ። فلما قام رسول الله صلى الله عليه وسلم سألتها፣ የአላህ መልእክተኛ ቀና ሲሉ ግን ምን አደረግኩኝ? ጠየቅኳት። ما قال لك رسول الله صلى الله عليه وسلم፣ የአላህ መልእክተኛ ላንቺ ምንድነው ያሉሽ? እባክሽ ንገሪኝ። قالت ፋጢማ አለች፣ ما كنت እኔ እኮ አይደለሁም لأفشي على رسول الله صلى الله عليه وسلم سرا፣ ሚስጥር ብለው የነገሩኝን እኮ እኔ የምናገር አይደለሁም አለች። فلما توفي رسول الله صلى الله عليه وسلم قلت፣ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ግን አልኳት። ምን አለቻት? عزمت عليك ባንቺ ላይ እኮ ወስኜብሻለሁ። بما لي عليك من الحق እኔ ባንቺ ላይ ባለኝ ሐቅ። አይሻ በፋጢማ ላይ ያላት ሐቅ ምንድነው ወንድሞቼ? ፋጢማ ምንድናት? የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ናት። አይሻ ምንድናት? የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናት። የነቢዩ ሚስቶች ለአማኞች ምንድናቸው? እናቶች ናቸው። እኔ አንቺ ላይ ባለኝ በእናትነቴ ሐቅ ይዤሻለሁ። لما تحدثني ما قال لك رسول الله صلى الله عليه وسلم፣ የአላህ መልእክተኛ ላንቺ ያሉሽን ሚስጥር ልትነግሪኝ። فقالت ፋጢማ አለች፣ أما الآن فنعم አሁን እነግርሻለሁ፣ ምክንያቱም ሞተዋላ ነቢዩ ሰለላሁ ዐለይሂ ወሰለም። أما حين سارني في المرة الأولى የመጀመሪያው ጊዜ ያመሰጠሩኝ ጊዜ እኮ ሚስጥር የነገሩኝ ጊዜ فأخبرني እሳቸው እኮ ነገሩኝ أن جبريل ጅብሪል መሆኑን كان يعارضه القرآن في كل سنة በየዓመቱ እየመጣ ጅብሪል مرة أو مرتين ወይ አንድ ጊዜ ወይ ሁለት ጊዜ ቁርአንን ያካትመኝ ነበር አብሮ። وأنه عرضه الآن مرتين አሁን ግን ለሁለት ጊዜ ነው ያካተመኝ። وإني لأرى እኔ እኮ እመለከታለሁ الأجل እድሜ ማነሱን إلا قد اقترب ቀኔ የደረሰ ይመስለኛል ልሞት ነው። فاتق الله አላህን ፍሪ ጥዬሽ ልሄድ ነውና፣ واصبري ታገሺ ደግሞ ጥዬሽ ሲሄድ፣ فإنه እኔ እኮ نعم السلف أنا لك ላንቺ እኮ መልካም ቀደምትሽ ነኝ አሏት። فبكيت بكائي الذي رأيت ያ ያየሽውን ኃይለኛ ለቅሶ ያለቀስኩት በዛ ሰዓት ነው። فلما رأى جزعي ሐዘኔን ግን ሲያዩ سارني ثانية ለሁለተኛ ጊዜ ሚስጥርን አመሰጠሩኝ። فقال አሉኝ፣ يا فاطمة አንቺ ልጄ ፋጢማ ሆይ أما ترضين አትወጂምን أن تكوني ልትሆኚ سيدة نساء المؤمنين የጀነት ሴቶች ሁሉ ቁንጮ ልትሆኚ መሪያቸው ልትሆኚ አትወጂምን? أو ወይንም سيدة نساء هذه الأمة የዚህ ኡማ ምርጥ ሴት ልትባይ አትፈልጊምን ሲሉኝ فضحكت ሳቅኩኝ። ضحكي الذي رأيت ያየሽውን ሳቅ የሳቅኩት በዛ የተነሳ ነው። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ልብ በሉ፣ ጉዳዩ እኮ ያኔም ተነገረ ከሞት በኋላም ተነገረ አንድ ነው አይደል? ነገር ግን ወቅቱ ስላልነበረ ሚስጥር ብለው ጠርተው ስለነገሯት እስኪሞቱ ድረስ አፍና ያዘችው። ከሞቱስ በኋላ እናት ሐቅ አላትና።